የአረንጓዴ አሻራ መርሃ ግብር ንቅናቄ ውጤት። የአየር ንብረት መለዋወጥ ዓለምን ስጋት ውስጥ እየከተታት ይገኛል። በዚሁ ከቀጠለም ለሰው ልጆች ፈተና እንደሚሆንና የዚህም መንስኤው የደን መመናመን መሆኑን ተመራማሪዎች ያነሳሉ። ይህን መሰል ችግሮችን ለመቅረፍ በሀገራችን በጠቅላይ ሚኒስትሩ አነሳሽነት ብዙ ጥቅሞቹን ታሳቢ ባደረገ መልኩ አረንጓዴነት ላይ እየተሰራ ይገኛል። ከለውጡ በኋላም በርከት ያሉ ችግኞች መተከል ችለዋል። የሚተከልበት ምክንያትም የአካባቢን አየር ንብረት ያስተካክላል፣ አፈር እንዳይሄድ ይጠብቃል፣ ለምግብነት ይውላል፣ ለመድኃኒትና የመሳሰሉት ጥቅሞች ስላሉት ነው። ከዚህም ባሻገር አረንጓዴነት አንዱ የኢትዮጵያ ማደሻ መንገድ ነው። በሌላም ጠቅላይ ሚኒስትሩ ደጋግሞ እንዳነሳው ዛሬ በመሰራት ላይ ያሉ ስራዎች በሙሉ ዛሬ ካሉት ይልቅ ለነገ ትውልድ ታስቦ ስለሚሰራ በሁሉም ዘርፎች ለነገዋ ኢትዮጵያ መሰረት በመጣል ላይ እንገኛለን። አረንጓዴ አሻራም አንዱ ለቀጣዩ ትውልድ ታስቦ የሚተከል ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጣ ጀምሮ እስከ 2015 ብቻ በተደረገ የችግኝ ተከላ መርሃ ግብርም ከ32 ቢሊዮን በላይ ችግኞች መተከል ችለዋል። በ2016ም 7.5 ቢሊዮን ችግኞችን ለመትከል ታቅዶ በመሰራት ላይ ይገኛል። በቅርብም ይጠናቀቃል። አሁንም ኢትዮጵያውያን ከዚህ በፊት የተደረጉት ችግኝ ተከላ መርሃ ግብሮች ላይ ሲያደርጉት የነበረውን መተባበር ቀጥሎ በአንድነት እየተከሉ ይገኛሉ። የተቀሩት ላይም እንደ ሀገር እንተክላለን፣ እንደ ትውልድ እናጸናለን። ፈጣሪ ሀገራችንን ሰላም ያድርጋት።